እቀኝለታለሁ፣ ዘምርለታለሁ፣ በምስጋናው ቃና ስሙን እጠራለሁ፣ ያደረገልኝ ለዓለም አወራለሁ።
እቀኝለታለሁ፣ ዘምርለታለሁ፣ በምስጋናው ቃና ስሙን እጠራለሁ፣ ያደረገልኝ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ይሄ ድምጽ የሚደርሳችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። እንኳን ለዘመነ ትንሣኤ በሰላም አደረሳችሁ። ዛሬ ሊቀ ሰማዕታትን ቅዱስ ጊዮርጊስ ተአምር አንብበን ወደ ዛሬ አብይ ጉዳያችን እንሄዳለን ማለት ነው። ለእኔ ተናጋሪ አንደበት ለእናንተም ሰሚ ጆሮ እግዚእነ መድኃኒነ ኢየሱስ ክርስቶስ ያድላችሁ። እስከ መጨረሻዊቱ አብራችሁን ቆዩ። አሜን። የታላቁ የሰማዕት የብፁዕ ቅዱስ ጊዮርጊስ ጸሎቱና በረከቱ ለዘላለም በሁላችን በእውነት ይደረግልንና ያደረገው ተአምሬ ነው። ጸሎቱ በሁላችን በሕዝበ ክርስቲያን ላይ ይደር፣ አሚን። ከክርስቲያን መስራት የተወደደ እንድርያስም ሌሊት በሕልሙ ተኝቶ ሳለ ይሄ ቤተ ክርስቲያን ለመስራት ጀመርኩ፣ ይረዱኝም ዘንድ ሰዎችን አልጠራውም ወይም ገንዘብ የለኝም እና እንዴት ሰርቼ እንደምፈጽመው አላውቅም። ሰዎችም ይህንን ይህ ሰው ቤተ ክርስቲያን መስራት ጀምሮ መጨረስ ተሳነው በማለት ይሳለቁብኛል። ምን ማድረግ ይሻለኛል እያለ ማሰብ ጀመረ። ይህንንም እያወጣ እያወረደ በአልጋው ላይ ተኝቶ ሳለ በሕልሙ እነሆ ቅዱስ ጊዮርጊስ ተገልጾለት እንድርያስ ሆይ ታውቀኛለህን? አለው። እንድርያስም መልሶ ጌታዬ ሆይ አራ አላውቅም አለው። ዳግመኛ መልሶ እኔ ማን እንደሆንኩ ታውቀኛለህን? አለው። እሱም ጌታዬ ሆይ ፈጽሞ አላውቅም አለው። ከዚያም እሱ መሆኑን ገለጸለትና በኋላ ፈጽሞ ታውከ ፈራ። ተነስቶ ከኋላውም ፈራ። ተነስቶም ከእግሩ በታችም ሰገደለት። ቅዱስ ጊዮርጊስም እግዚአብሔርን አመሰግነዋለሁ፣ እኔ በጌታዬ በኢየሱስ ክርስቶስ ሕያው ነኝ፣ ሥጋዬ ግን በእናንተ ዘንድ አለ፣ ነፍሴ በሰማያት ነች። አሁንም በጽኑ ሐሳብ ላይ ስለሆንኩና ሥጋዬንም በውስጡ ታኖር ዘንድ በስሜ ስለምታንጸው ቤተ ክርስቲያንም ሚስትህም በሐሳብ በትካዜ ላይ ትገኛለች። ስለዚህም እነግርህ ዘንድ መጣሁ። እነሆ ወደ አባቴ ቤተ መዛግብት ገብተህ ወርቅ ታገኛለህ፣ ፈጽመም ሳታስቀር ውሰድ፣ የሀገሩም ሰዎችም ሁሉ እንዲረዱ እኔ አደርጋለሁ አለው። አሁንም ና ወደ እኔ ወደምወስድም ተከተለኝ አለው። ተነስቶም በሰው አምሳል እየተከተለው ሲሄድ ወደ ቤተ ክርስቲያን ከመውሰዱ በፊትም ጊዮርጊስ ስጋውን ይኖር ከነበረበት ቦታ አደረሰው። በዛም ቦታ ላይ ምልክት አበጀለትና ጠዋት በተነሳ ጊዜ ይህን ቦታ ክንድ ያህል ቆፍርና ከሱ ለእግዚአብሔር አገልግሎት የሚያስፈልገውን ያህል ውሰድ አለው። ከእንቅልፉ በነቃ ጊዜ ያየውን ሕልም ለሚስቱ ነገራትና ሁለቱም ፈጽሞ አደነቁ፣ እግዚአብሔርንም አመሰገኑ። ሚስቱም እንግዲህ ተነስተህ መብራትም አብርተህ እሱ ወደ አመለከተ ቦታ እንሂድና ቅዱስ ጊዮርጊስ እንዳገለጸልን ምልክቱን እውነት ወይንም ትክክል እንደሆነ እወቅ አለችው። ተነስቶም እሷ መብራት አብርታ እሱም መቆፈሪያ ዶማ ተሸክሞ ወደዚያ ቦታም በመንፈቀ ሌሊት ሄደው ከቦታ ከደረሱ በኋላ በጣቱ ምልክት ያደረገበትን ቦታ አገኙና በፍጹም ልቦናቸው አምነው እግዚአብሔርን በማመስገን ቅዱስ ጊዮርጊስንም በማድነቅ መቆፈር ጀመሩ። እንድርያስም መሬቱንም ቆፍሮ ምንም ጥፋት ሳያገኘው ያን የወርቁን ገንቦ አወጣ። ስለዚህም እግዚአብሔርም ስለ ቅዱሳኑ የሚያደርገውን ጸጋ እያደነቁ በፍጹም ደስታ ተሸክመው ወደ ሀገራቸው ተመለሱ። ከቤተሰቦቻቸው ማንም ሳያውቅ ሳይሰማ ከቤታቸው ገቡ። በሚስቱም እጅ መብራቱን እያበራ ሳለ ገንቦውንም ከፍቶ ቢመለከቱ ወርቅ ተሞልቶ አገኙ። በዛም የተነሳ ደነገጹ። ነገር ግን ስለ ስራው ሁሉ እግዚአብሔርን አመሰገኑ። ቅዱስ ጊዮርጊስንም እጅግ አከበሩት። እንድርያስም ስለ ቤተ ክርስቲያኑ ሕንፃ በሁለት እጅ አፍሶ ወርቁን ከወሰደ በኋላ የተረፈውን መልሶ ማረገውና በቤቱ አስቀመጠው ማለት ነው። በማግስቱ በቅዱስ ጊዮርጊስ ስም በዓል አዘጋጅቶ ምጽዋትን በማድረግ ወደደ። በቅድሚያ ለእግዚአብሔር መባ ማቅረብ ይገባናል ሲል አሰበ።
ከዚያ ታላቅ ግብዣ አዘጋጅቶ ለሀገሩ ታላላቅ ሰዎችና ለመበለቶች እናት አባት ለሞቱባቸው ልጆችም ምሳ ግብዣ በታላቅ ደስታም በመካከላቸው ቆሞ ያስተናግዳቸው ነበር። ዳግመኛም ቅዱስ ጊዮርጊስም ስም ታላቅ በዓል አደረገ። አድርጎም ለሀገሩም ባላባቶችና ለጎረቤቶቹም ሰዎች ሁሉ ታላቅ ግብዣ አደረገ። እግዚአብሔር ስለገለጸለትም ነገርም ሁሉ በታላቅ ደስታ በመካከላቸው ተቀምጦ እንዲህ በማለት ይነግራቸው ጀመረ። ወንድሞቼ፣ እነሆ በሰማዕቱ በቅዱስ ጊዮርጊስ ሀገር እግዚአብሔርን የሰጠን ጸጋ እንናገር ዘንድ ለእያንዳንዳችን በምንችለው መጠን እግዚአብሔርን በልቦናችን ውስጥ በጎን ሀሳብ አሳድሯልና አላቸው። እነሱም ወንድማቸውን ወዳጃችን ቀድሞ እሺ ብለንሃልና አሁንም ነገ ወደ አንተ እንመጣለን፣ ሁሉንም ካለው ገንዘብ በእግዚአብሔር በቅዱስ ጊዮርጊስ ስም ይዞ ይመጣል ሲሉ መለሱለት። በማግስቱም ሁሉም ታላቁም ታናሹም ይዞ መጡ። ያመጡትን 2000 ወቄት ወርቅ ከ10 ብር ሆነ። እንድርያስም ቀድሞ ለቤተ ክርስቲያን መሰረት በተጣለው ላይ ስራውንም ጀመረ። ከቀድሞ የበለጠ ታላቅ ቤተ ክርስቲያን አነጸ። ስራውም አንድ ዓመት ፈጀ። የቅዱስ ጊዮርጊስም ስጋ ወደዛችን ቤተ ክርስቲያን ወሰዱ አሳረፈ። ኤጲስቆጶሱም አስመጥቶ በኅዳር 7 ቀን በቤተ ክርስቲያኒቱ አስባረካት። በዚያም ብዙ ታምራት ተደረጉ። ከደዌያቸው የተፈወሱ እጅግ ብዙ ነበሩ። በስሙም ከብዙ ሰዎችም ርኩሳን መናፍስትም እየወጡ ሄዱ። ጸሎቱ በረከቱ ከሁላችን ጋር ይኑር ለዘላለም በእውነት አሚን። ቤተ ክርስቲያን በትጋት ለማነጽም የአባትን የወርቅ ሳጥን የተቀበለበትን ለጻድቁ እንድርያስ የገለጸለት ባለብዙ አዝቅ ልጆች የወይን ግንድ ጊዮርጊስ ሆይ ከችግርና ከድካም አርፍበት ዘንድ በሕይወት እብን በረድ የታነጸ አዳራሽ አሳየን። አሚን። የአምላካችን የኢየሱስ ክርስቶስ ገድለኛ ሰማዕት የቅዱስ ጊዮርጊስ አምላክ ስሙ የተመሰገነ ይሁን። ለወዳጆቹ የደረሰ ሊቀ ሰማዕታት ለሁላችንም ይድረስ። አሚን። እንግዲህ እግዚአብሔር ፈቅዶልን የሊቀ ሰማዕታት የቅዱስ ጊዮርጊስን ገድል አንብበናልና በሽታ ልዩ ልዩ በሽታዎች በጸጋ እግዚአብሔር የሚሰጡ በሽታዎች እንዳሉ የምንነጋገርበት ርዕሳችን ነው። በኃጢአት የሚመጡ በሽታዎችም እንዳሉ እንዲሁ የምንነጋገርበት ርዕሳችን ነው እና ልዩ ልዩ በሽታዎች ከእግዚአብሔር ይታዘዛሉ። አንደኛው ጸጋችን እንዲበዛ ከእግዚአብሔር ደዌ ይሰጠናል። በኃጢአታችን ደግሞ እንዲፈረድብን ከርኩሳን መናፍስትም ደዌዎች እንዲሁ ይታዘዛሉ ማለት ነው እና እንዲሁ ገድለ አባታችን የአባ ኪሮስ ላይ እንደተመለከታችሁ እንግዲህ አባታችን የአባ ኪሮስ ወዳጅ ላይ የታዘዘው ደዌ ጸጋ እንዲበዛለት የታዘዘ ደዌ ነበረና ያንን ደዌ እግዚአብሔር እንደ ተጋድሎ የቆጠረላቸው ጻድቃን ሰማዕታቶችም አሉ። እንዲሁ ደግሞ ለራሳቸው ኃጢአት በመስራት እግዚአብሔርን በማሳዘን የሚመጣባቸው የኃጢአት ደዌ ያለ ማለት ነውና የስጋም ቅጣት የነፍስም ቅጣት የማይለያቸው አለ። ነገር ግን ደግሞ እንደዚሁ በተመሳሳይ ጸጋ እግዚአብሔር እንዲበዛላቸው ከእግዚአብሔር ሕመምን የሚለምኑ ቅዱሳኖችም እንዳሉ መገንዘብ መቻል አለብን ማለት ነውና ያ ሕመማቸው እንደ ገድል እንዲቆጠርላቸው እንደማን ቢሉ እንደ ጻድቁ አባታችን እንደ ገብረ ክርስቶስም እንዲሁ ከእግዚአብሔር ለመነው ነውና እንደ ተጋድሎ የተቆጠረለት። ሌሎችም ቅዱሳን እንደዚሁ አሉ። እንደነ መባጽዮን ያሉም ቅዱሳኖችም አሉ። በጸጋ እግዚአብሔር ተጎብኝቶ ደዌን የለመኑ አሉ። ሌሎችም ቅዱሳን እንደዚሁ ደግሞ እንደ ተጋድሎ እንዲቆጠርላቸው ከእግዚአብሔር ደዌ ለምነው የሚቀመጡ ሰማዕታት፣ ጻድቃን፣ የእግዚአብሔር ወዳጆች ሁሉም አሉ ማለት ነውና ደዌ ከእግዚአብሔር የሚታዘዝ አለ፣ ደዌ ከአጋንንት የሚታዘዝ አለ፣ ደዌ ከርኩሳን መናፍስት እንደዚሁ የሚመጣብን አለ ማለት ነውና ይሄንን በመመልከት ዘመናችን በማስተዋል በጸበል የሚድነውን በጸበል፣ ጸጋ እግዚአብሔር ከሆነ ደግሞ ለይተን በሱባኤ ፈጣሪያችን ጠይቀን በተጋድሏችን መጽናት መቻል አለብን ማለት ነውና የቅዱሳን አምላክ ልዑለ ባሕርይ ኢየሱስ ክርስቶስ ከሚመጣብን ከሚነገረው ነገር ሁሉ በቸርነቱ በምሕረቱ እሱ ይሰውረን ማለት ነውና ትልቁ ነገር በሀገራችንም ከሚመጣ በሕዝብም ላይ ከሚመጣ ቸነፈር ወረርሽኝ በሽታ በቸርነቱ እግዚአብሔር በቸርነቱ ይጠብቀን። እግዚአብሔር በፈቀደልን ቅዱሳን በረዱን መጠን እንግዲህ ቀጣይ የምናየው በሀገራችን በኢትዮጵያ የታዘዙ መቅሰፍቶችን በንባብ መልክ፣ መዘጋጀት ያለባቸውን ነገሮች በንባብ መልክ በድምፅ እናስተላልፋለን ማለት ነውና የቸርነቱን ስራ ሰርቶልን በጎን ዘመን ለማየት በቸርነቱ እንዲያበቃን የእርሱ ቅዱስ ፈቃዱ ይሁንልን ማለት አለብን ማለት ነውና መጪው የክረምት ጊዜያቶች ከመሆኑ አንጻርም እግዚአብሔር መብረቁንም ዝናቡንም እንዲያቀልልን የሚዘንበውንም ለእህል በረከት እንዲያደርግልን መጸለይ መቻል አለብን ማለት ነውና ያለ ጸሎት ያለ ትሩፋት መኖር ስለሌለብን እኛ ክርስቲያኖች የሁላችንም ፍጻሜ የዘርዓ ያዕቆብ እመቤት ስውሯ ጽላት ጻድቃኔ ማርያም እንዲሁ ታሳምርልን። ቀጣይ እንግዲህ እንደነገርኳችሁ ማለት ነውና የሚመጡ መዓቶች የሚመጡ መቅሰፍቶች በሰው ልጅ ኃጢአት ምክንያት የሚመጡ ነገሮችን በንባብ መልክ አብረን የምናየው ይሆናል ማለት ነው። ከዛ ቀጣይ የኢትዮጵያ ተስፋ የተነገረውን እንደዚሁ እኔም ካየው ቅዱሳኑም እንደገለጡልኝ መጠን የምንነጋገር ይሆናል እና እስከዛው ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ያገናኘን። ሰላም ቆዩ። አሚን።